ጤና ይስጥልን ክቡራን ተመልካቾች፣ ይህ የሀሳብ ገበታ ነው። ዛሬ የምናነሳው ርዕሰ ጉዳይ በ2013 ግንቦት ወር መጨረሻ ላይ የሚደረገውን የሀገራዊ ምርጫን ተከትለው ምርጫው ሰላማዊ ሆኖ እንዲጠናቀቅ ሁሉም ዜጋ፣ ኢትዮጵያዊ ማለት ነው፣ ምን ማድረግ እንዳለበት፣ በተለይ ኢትዮጵያ ሀገራችን የሚታወቅበት የሀገር በቀል እውቀቶች በርካታ ናቸውና እነዚህ ሀገር በቀል እውቀቶችን እንዴት ነው መጠቀም የምንችለው? ማህበረሰባችን ግጭቶችን የሚፈታበት ባህላዊ እሴቶች ወይንም ነባር እውቀቶች በዚህ በምርጫ ወቅት ሰላም ቢደፈርስ ማለት ነው እንዴት ነው መጠቀም የምንችለው የሚለውን ሀሳብ ነው ዛሬ የምናነሳው። በዚህ ሀሳብ ላይ ሁለት ምሁራንን ጋብዣለሁኝ። ሁለቱም የ social anthropology መምህራን ናቸው። ፕሮፌሰር ገብሬ ኢንቲሶና ዶክተር ዳኜ ሽብሩ ናቸው። ሁለቱም አብረውን ቆይታ ሲያደርጉ ከምርጫ ጋር የተያያዙ የሀገራችን የምርጫ ባህልም እንደዚሁ በዚሁ አጋጣሚ እያነሳን ሰፋ ያለ ቆይታ ነው የምናደርገው። ጊዜያችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። ይህንን ፕሮግራም የደቡብ ሬዲዮና ቴሌቪዥን ድርጅት ከደቡብ ክልል የመንግስት ኮሚኒኬሽን ቢሮ ጋር በመተባበር ነው ያዘጋጀው። ለቀረጻ ደግሞ የተባበረን የሮሪ ኢንተርናሽናል ሆቴል ነው። ለሁለቱም ድርጅቶች ምስጋናችን ከልብ ነው። እናንተም ጊዜያችሁን ከኛ ጋር እንድታሳልፉ በአክብሮት እንጋብዛችኋለን። ሄኖክ አበራ ውይይቱን እየመራው ቆያለሁኝ። ጤና ይስጥልን፣ አብረን እንቆይ። ስለ ጊዜያችሁ በጣም ነው የማመሰግነው። በወቅታዊ ጉዳይ ላይ ልትነጋገሩ ጊዜያችሁን ስለሰጣችሁን ማለት ነው። እንግዲህ በቀናት ውስጥ አሁን የአንድ ወር እድሜ አይሆንም የቀረን የሀገራዊ ምርጫ ልናካሄድ ማለት ነው። የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። የፖለቲካ ፓርቲዎች ውይይት፣ ክርክር በተለያዩ መገናኛ ብዙኃን እየቀረበ ነው የሚገኘው። የመራጮች ምዝገባም እንደዚሁ እያለቀ ነው የሚገኘው። ኢትዮጵያ አሁን ያለችበት ነባራዊ ሁኔታ ይታወቃል። ከውስጥም ከውጭም እየገጠማት ያለው ነገር ማለት ነው። ከህዳሴ ግድብ ጋራም ተያይዞ የሚነሱ ነገሮች አሉ። በብዙ ውጥረት መካከል ውስጥ ሆነን ነው ይህንን ምርጫ የምናካሄደው። ይህ ምርጫ ደግሞ በባህሪው ለየት ያለም እንደሆነ በተደጋጋሚ ይነሳል። ስድስተኛው ሀገራዊ ምርጫ ማለት ነው። ኢትዮጵያ በለውጥ ማግስት የምታደርገው ምርጫ ነው። ብዙ ነገሮች ይነሳሉ ከዚህ ምርጫ ጋር ተያይዞ። የዚህ ምርጫ ትልቁ ጉዳይ ወይም አጀንዳ ተደርጎም የሚነሳው የሰላም ጉዳይ ነው። አሁን ይህ ምርጫ በሰላማዊ መንገድ እንዲካሄድ ምንድን ነው መደረግ ያለበት የሚሉ ሀሳቦች ይነሳሉና ከእናንተ ጋራም በዚህ ጉዳይ ላይ ትኩረት ብናደርግ ጥሩ ነው ብዬ አስባለሁኝ። በተለይ ይህንን ምርጫ ሰላማዊ ለማድረግ ማን ምን ማድረግ አለበት? አሁን መንግስት የሚሄድበት መንገድ፣ የፖለቲካ ፓርቲዎች የሚሄዱበት መንገድ፣ በቅስቀሳ ወቅትም የሚነሱ ሀሳቦች ለዚህ ምርጫ ሰላማዊነት የሚኖራቸው አስተዋጽኦ ምን ሊሆን ይችላል የሚሉ ሀሳቦችን ከወጣቶች ጋርም ተያይዞ ብናነሳ ጥሩ ነው ብዬ አስባለሁኝ። በፖለቲካ ተሳትፎ ውስጥ እንግዲህ ወጣቶች ያላቸው ሚና በሀገራችን ይታወቃል። በዚህኛው ምርጫ ደግሞ በተለይ ሰላማዊ ሆኖም እንዲጠናቀቅ የዲሞክራሲያዊ ፍትሐዊ ጉዳይም እንዳለ ሆኖ ማለት ነው ወጣት ምንድን ነው ማድረግ ያለበት የሚለውን ሀሳብ እናነሳለን። ግን ለመነሻችን የሆነን ዘንድ ስለ ሰላም ብናወጋ፣ ብዙ ጊዜ ከዚህ ጋር ተያይዞም ስለምትሰሩ ማለት ነው፣ ብዙ ጥናቶችን ስለምታደርጉ፣ ሰላም ሀሳቡ ምንድን ነው? የእኛ ማህበረሰብ ስለ ሰላም ያለው ቦታ፣ ሰላምን እንዴት ነው የሚረዳው የሚለውን ሀሳብ አንስተን መግቢያችን ብናደርግ ጥሩ ነው ብዬ አስባለሁኝ። ፕሮፌሰር፣ እርስዎ ይጀምሩ።
እሺ፣ በመጀመሪያ ለዚህ መድረክ እድሉን ስለሰጣችሁኝ አመሰግናለሁ። በመቀጠል የኛ ማህበረሰብ ለሰላም የሚሰጠው ቦታ እንደ ሌላው ማህበረሰብ፣ በመላው ዓለም የሚገኝ ማህበረሰብ ለሰላም የሚሰጠው ቦታ ነው የሚሆነው። ልዩነት የለውም። ሰላም ለሰው ልጅ አስፈላጊ መሆኑን I think ማንም በስፋት የሚገነዘበው ስለሆነ እሱን አሁን ከመዘርዘሩ ይልቅ ትኩረት የሚሰጥበት ዋናው ምክንያት ምንድን ነው ብሎ ማንሳቱ የሚጠቅም ይመስለኛል። ብዙዎች እንደ አባባል የሚሉት ነገር አለ። ሰላም ከሌለ ወልዶ መሳም የለም ይባላል። ሰላም ከሌለ ሰርቶ ማግኘት መክበር የለም ይባላል። ሰላም ከሌለ ውሎ መግባት የለም ይባላል። ይሄ እኛ ተመራማሪዎች፣ ሳይንቲስቶች ነን የምንል ሰዎች የምናወጋው ሳይሆን ተራው ሕዝብ የሚለው ነው። ሰላም ለሰው ልጅ እንቁ ነገር ነው። በጣም እንቁ ነገር ነው።
ሰላም ህይወት ነው፣ ውሃ ህይወት ነው እንደሚባለው፣ ውሃ ህይወት ነው ሲባል ያለ ውሃ ሰው መኖር አይችልም እንደማለት ነው። ሰላምም ህይወት ነው ማለት ይቻላል። በጣም አስፈላጊ ነው። ሰላም ከሌለ ሁከት አለ ማለት ነው፣ ብጥብጥ አለ ማለት ነው፣ ፍቅር የለም ማለት ነው፣ ጸብ አለ ማለት ነው፣ ጥል አለ ማለት ነው፣ ግጭት አለ ማለት ነው፣ ሞት አለ ማለት ነው፣ መፈናቀል አለ ማለት ነው። እነዚህ ሁሉ የሰው ልጆች የማይፈልጋቸው ነገሮች ናቸው። ስለዚህ ነው የሰው ልጅ ለሰላም ከፍተኛ ቦታ የሚሰጠው። መንግስታት ሰላም ለማስከበር ተቋማት ከፍተው ሰራተኛ ቀጥረው ይሰራሉ። ፖሊሶች መንገድ ላይ የምናያቸው በ tax payers ገንዘብ ወይም በግብር፣ ህዝቡ ግብር ከፍሎ ደሞዝ የሚከፈላቸው ናቸው፣ ሰላም እንዲያስከብሩ። ሰላም ምን ያክል አስፈላጊ መሆኑን ስላመነበት ነው መንግስት ተቋም ከፍቶ፣ ሰራተኛ ቀጥሮ፣ ፖሊሶችን ቀጥሮ፣ ሌላም የጸጥታ ሰዎችን ቀጥሮ የሚያሰራው ማለት ነው። ህዝቡም አስፈላጊነቱን ስላመነበት ነው ለእነዚህ ሰዎች ደሞዝ የሚሆን ግብር የሚከፍለው ማለት ነው። ስለዚህ የሰላም ከሌለ ልማት የለም። ማንም ልማትን ይፈልጋል፣ እድገትን ይፈልጋል። የብዙዎቹን ሀገሮች ተሞክሮ ስናይ ሰላም ማስፈን የቻሉ ሀገሮች በልማት ወደፊት ገስግሰው ትልቅ ደረጃ ደርሰዋል። ሰላም ማስፈን ያልቻሉ ሀገሮች ባሉበት ቀርተዋል ወይም ወደ ኋላ ተጉዘዋል። ስለዚህ በእኛም ሀገር እንደዚሁ ልማት እንዲመጣ ሁሉም ሰው ይፈልጋል። ይሄ ደግሞ ሰላም ከሌለ ልማት የለም የምንለውን ስናስብ ሁላችንም ለሰላም የበኩላችን የምንችለውን ሁሉ አስተዋጽኦ እንድናደርግ ይገፋፋል ማለት ነው። ሰላምን በስፋት ነው ብዙ ሰው፣ እኛ በአንድ ወቅት አስታውሳለሁ የሆነ ጥናት ተደርጎ ነበረና ህዝቡ ይጠየቃል። ሰላም ማለት ለአንተ ምን ማለት ነው ተብሎ ማለት ነው። ግማሹ ሰላም ለእኔ አየር ነው ይላል፣ ንጹህ አየር የሚተነፍሰው። ግማሹ ሰላምን በውሃ ያስመስለዋል፣ ውሃ ማለት ነው ለእኔ ሰላም ውሃ ነው ይላል። ግማሹ ሰማይን በጣም ሰፊ የሆነ ሰማያዊ ምልክት አይቼ ደስ የሚለው ነው ይላል። እና መልካም የሚባሉ ነገሮችን እንደ ምሳሌ ሰዎች ያቀርባሉ ሰላምን ሲገልጹ ማለት ነው። ግን ለሰው ልጆች በጣም ወሳኝ፣ አስፈላጊ፣ ለመኖር የሆነ፣ አሁን ላለው ብቻ ሳይሆን ወደፊትም ላለው መሰረት ለመጣልም ትልቅ ነገር መሆኑን ነው ከዚህ ሁሉ የምንረዳው።
ዶክተር ዳኜ፣ የሰላም አስፈላጊነት ያው እርስዎም ይስማሙበታል ብዬ አስባለሁኝ። ሳይንሱም የተለያዩ ጽንሰ ሀሳቦችም አንድ አይነት ስለ ሰላም የሚገልጹት ስለሆነ፣ ይህ ከሆነ ዘንዳ ማህበረሰቡ ሰላም በጣም አስፈላጊ እንደሆነም የሚረዳ ከሆነ፣ ኢትዮጵያንም ማለት ነው፣ ሰላም የሚጠፋው ለምንድን ነው? ሰላም ጠፍቶ እናያለን ብዙ ጊዜና ለምንድን ነው ማህበረሰቡ ራሱ አንዳንድ ጊዜ ሰላም እንዲጠፋም ይተባበራል እናያለን። ለምንድን ነው የሚሆነው?
Well, መነሻ ሀሳቡን ፕሮፌሰር ብዙ ተናግሮታል። በሰላም ውስጥ አሁን በአብዛኛው አንዳንዱ ሰው ሰላም ማለት የጥይት ድምፅ ከሌለ ሰላም ነው የሚል ሀሳብ አለ። Traditional የሆነ የቆየ አመለካከት ነው። ተኩስ ከሌለ፣ አገር ጦር ግንባር ካልሆነ ሰላም ነው የሚል ሀሳብ አለ። ግን ቅድም ፕሮፌሰር እንዳለው ሰላም የመጠጥ ውሃን ያህል ነው፣ የአየርን ያህል ነው የሚል ነገር ተናግሯል። እና በሰላም ውስጥ ሁሉም ነገር አለ። ወልዶ መሳም፣ ማደግ፣ አገር መልማት፣ ሁሉ ነገር በሰላም ውስጥ አለ። ሰላም ውስጥ ዲሞክራሲ አለ። ሰላም ውስጥ መቻቻል አለ። እነኚህ ነገሮች ካሉ ሰላም ሊጠፋ የሚችልባቸው ደግሞ ነገሮች አሉ። ሰዎች እንግዲህ resource፣ ያለን resource በጣም limited ነው። ያለን ሀብት በጣም limited ነው። ሀብት ስንል ገንዘብ፣ countable money፣ ገንዘብ ብቻ አይደለም። ሀብት የፖለቲካ፣ political power ም እንደ ሀብት ነው፣ resource ነው። እንደገና ደግሞ economic አለ፣ cultural፣ social የሆኑ resource ኦች አሉ። Resource ኦች limited ናቸው፣ የተወሰኑ ናቸው እና demand ደግሞ አለ ሰው የሚፈልገው። ስለዚህ እነዚህ ለሁሉም ሰው የሰው ፍላጎት unlimited ነው፣ የተወሰነ አይደለም። ያለን resource፣ resource ያልኩት፣ ሀብት ያልኩት ቅድም እንዳልኩት ነው። ባህላዊ፣ ተፈጥሯዊ፣ economic የሆኑ ሌሎችም ነገሮች scarce ናቸው፣ በጣም ያነሱ ናቸው። የሁሉንም ፍላጎት የሚያሟሉ አይደለም እና ሰላም ሊጠፋ የሚችለው ሰዎች የሚፈልጉትን ነገር ለሁሉም እኩል ካልተዳረሰ፣ ጥያቄ ብዙ አይነት ጥያቄ አለ። ሰው ብዙ ጥያቄ ይጠይቃል። ያለው ነገር ደግሞ የተወሰነ ነው። ስለዚህ እነዚህ ነገሮች ሳይሟሉ ሲቀር ሁሉም ሰው በተመጣጠነ fair በሆነ ነገር የሚፈልገውን ነገር በትምህርት ሊሆን ይችላል፣ ጤና ሊሆን ይችላል። ብዙ ጥያቄዎች አሉ። እንደ ሀገር ያው ኢትዮጵያ እንደምናውቀው ታዳጊ ሀገር ናት። Resource ኡ limited ነው። ስለዚህ የተለያየ ጥያቄዎች ይጠየቃሉ። አሁን ኢትዮጵያ ፌዴራሊስት ሀገር ናት። የአስተዳደር ጥያቄ፣ የፖለቲካ፣ የድንበር ጥያቄ፣ የሀብት ጥያቄ፣ የመልማት ጥያቄ፣ እነዚህ ሁሉ መንግስት ነው የሚጠየቀው። እነዚህ ጥያቄዎች ሳይሟሉ ሲቀሩ፣ ወደ ወጣት ደግሞ ስንሄድ አገራችን ውስጥ ከ40 ከ50 በላይ ዩኒቨርሲቲዎች አሉ። ተማሪ ይመረቃል። እንደተመረቀ ስራ የማግኘት፣ የስራ ማጣት ችግር፣ እነኚህ ነገሮች ሲኖሩ በተለይ በወጣቱ በኩል፣ አገራችን ደግሞ ከ60% በላይ ወጣት ነው የሚባል ነገር አለ እና ይሄ ወጣት ሁሉ ስራ እድል የመፍጠር፣ የሀገሪቷ የተወሰነ limited resource መኖር፣ የተለያዩ የሃይማኖት ጥያቄዎች አሉ፣ የመልማት፣ የጤና፣ እነኚህ ነገሮች ሁሉ ከሰላም ጋር ጥያቄዎቹ ሳይሟሉ ሲቀር grievance ይኖራል። ስለዚህ እነዚህ ደግሞ frustration፣ ባለፈው እንደተባባልነው frustration ያስከትላል። Excess የሆነ frustration ደግሞ ወደ ግጭት፣ ወደ ፉክክር፣ excessive የሆነ በጣም ከቁጥጥር ውጭ የሆነ ፉክክር ወደ ግጭት እና ሰላምን ወደ ማጣት ውስጥ ሊያስገባ ይችላል የሚል እምነት አለ።
እንዲያው ኢትዮጵያ ውስጥ አሁን ምን አይነት ሰላም ነው ያለው? ሰላም አዎንታዊ፣ አሉታዊ ተብሎ በሳይንሱ ይገለጻል እና አሁን ኢትዮጵያ ሀገራችን ባለችበት ወቅታዊ ሁኔታ ውስጥ ምን አይነት ሰላም ነው ያለው? ፕሮፍ?
ምናልባት እሷን ጥያቄ ከመሞከሬ በፊት፣ ጥያቄው ከባድ ይመስላል፣ ዶክተር ዳኜ ያለው ላይ ትንሽ ብጨምር፣ ዶክተር ዳኜ ያነሳው ሰላም እንዳይኖር የሚፈልጉ ሰዎች ምን አይነት ናቸው ወይም በምን የተነሳ ነው ሰላም የሚጠፋው የሚለውን አስመልክቶ የሚገፉ ወይም ተገፋን የሚሉ ሰዎች፣ ተበደልን የሚሉ ሰዎች፣ ብሶት ያለባቸው ሰዎች የሚያነሱት አንዳንድ ሰላማዊ ጥያቄ ሳይመለስ ሲቀር እየቆየ ወደ ሰላም መደፍረስ ይወስዳል የሚለው ነው ጠቅለል አድርጌ ስገነዘበው። ትክክልም ነው። Share አደርጋለሁ ይህን ሀሳብ። ከዚህ በተጨማሪም በሰላም ሀገርም እንዲህ አይነት ነገር ሳይኖርም ሰላም እንዲደፈርስ የሚፈልጉ አካላት አሉ። ለምሳሌ ያክል እንደው ከዓለም አቀፉ ጀምረን ወደዚህ ብንመጣ መሳሪያ የሚያመርቱና የሚያዘዋውሩ አካላት፣ ነጋዴዎች፣ company ዎች ሰላም እንዲኖር አይፈልጉም። ሰላም ካለ ክላሹ አይሸጥም ማለት ነው። ሰላም ካለ ጥይቱ አይሸጥም ማለት ነው። ይህን ነግደው የሚኖሩም ሰዎች ሰላም እንዲኖር አይፈልጉም። እነሱ አሁን ተገፍተው አይደለም፣ ብሶት ኖሮባቸው አይደለም፣ ጭቆና ደርሶባቸው አይደለም። ስራቸው፣ ህይወታቸው በዛ ላይ የተመሰረተ ስለሆነ ማለት ነው። ለእነሱ የሰው ህይወት መጥፋት፣ አካል መጉደል ምንም ማለት አይደለም። ገንዘብ ማግኘታቸው ነው ለእነሱ ትልቅ። ሌላም እንደዚሁ የፖለቲካ ስልጣን በግርግር የሚፈልጉ ወይም economic ጥቅም በግርግር የሚፈልጉ ፖለቲከኞች ሊሆኑ ይችላሉ፣ ነጋዴዎች ሊሆኑ ይችላሉ። ግን ግርግር ተፈጥሮ በዚህ መካከል የሚገኝ ጥቅም ሲኖር እንደዚሁ ይኖራል ብሎ ሲያስቡ ሰላም እንዳይኖር ይፈልጋሉ። አሁን እነዚህ ሰዎች ብሶት ደርሶባቸው አይደለም፣ በደል ደርሶባቸው አይደለም። ለራሳቸው በግለሰብ ደረጃ የቀመሯት ቀመር አለች። እንዲህ እንዲህ አበጣብጬ በዚህ በኩል አድርጌ ይሄ ተመትቶ እኔ ከላይ መምጣት እችላለሁ፣ ስልጣን ማግኘት እችላለሁ፣ እኔ በዚህ በኩል መሬት ማግኘት እችላለሁ፣ ወይም ሌላ economic እድል አገኛለሁ ብሎ አስቦ የሚሄዱ ሰዎችም ሰላም እንዳይኖር ሊያደርጉ ይችላሉ፣ በግለሰብ ደረጃ ሲታይ ማለት ነው። ከዚህ ውጪ እንግዲህ ቅድም እንደተባለው ተገፋን ብሎ የሚያስቡ ሰዎች፣ ተበደልን ብሎ የሚያስቡ ሰዎች እንደዚሁ ቂም በቀል ይይዙና የሚወስዷቸው ስራዎች ለሰላም ጠንቅ የሆነ ሊሆን ይችላል። በሀገር ደረጃ ደግሞ ስንመለከት የኢትዮጵያን ልማት፣ የኢትዮጵያን እድገት የማይፈልጉ አካላት አሉ። አገሮችም በሀገር ደረጃም ሊገለጽ የሚችል፣ በግለሰብ ደረጃም ሊገለጽ የሚችል እንዳለ ያው ከቅርብ ጊዜ መላው ኢትዮጵያ ሕዝብ የሚያስተውል ይመስለኛል። እና እነዚህም ሰዎች ኢትዮጵያ ውስጥ ሰላም እንዲኖር አይፈልጉም። ባገኙት አጋጣሚ ሁሉ ሀገሪቱ እንድትበጠበጥ ያደርጋሉ የሚል እምነት አለኝ። ከዚህ አንጻር አሁን ኢትዮጵያ ውስጥ ያለው ሰላም ምን አይነት ሰላም ነው ስትል ምናልባት ለመግለጽ ልቸገር እችላለሁኝ።
እኔ ኢትዮጵያ ውስጥ አንጻራዊ ሰላም አለ። ያው እድሜ ትንሽ አይደለም። በተለያየ ጊዜ ቆይቻለሁ። ምናልባት ቀደም ያለውን የቀይ ሽብር ጊዜ አልደረስኩበትም፣ አላየሁም እንጂ ከዛ ወዲህ የነበረውን በደርግ ጊዜ ያለውንም አይቻለሁ። በኢህአዴግ ጊዜ አሁንም እያየሁ ነው ያለሁት። ኢትዮጵያ ብዙ ጊዜ በችግር ውስጥ አልፋለች። ሰላሟ ደፍርሶ አይታለች። ከዛ ደግሞ ህዝቡ resilient ነው። ወድቆ አይወድቅም፣ ይነሳል እንደገና። አሁንም ያለንበት ሁኔታ አንድ ጊዜ ተስፋ የሚሰጥ ደስ የሚል ይሆንና ሌላ ጊዜ ደግሞ የሚጨልም ይሆናል። ነገር ግን ታልፏለች ብዬ አስባለሁ። እስካሁን ከደረሰው፣ እስካሁን ከገጠመን የከፋም ቢመጣ ታልፈዋለች። ግን ልምዱ አላት ኢትዮጵያ፣ እንደ ሀገር ትወጣዋለች ብዬ አስባለሁ። እንግዲህ አንጻራዊ ሰላም አለ። የተወሰነ ጊዜ መልካም የሚባል፣ ለሰው ተስፋ የሚሰጥ፣ በፍጹም መልኩ ሰው ከቤቱ በሰላም ወጥቶ በሰላም መግባት እንደሚችል እርግጠኛ የሚሆንበት፣ ቅድም እንዳልኩት ሰርቶ ለማግኘት ለመክበር ተስፋ የሚያደርግበት፣ በንግዱ ምናምኑ የሚሯራጥበት የሰላም መንፈስ ያድርበትና ከዛ ደግሞ ባልተጠበቀ ሁኔታ አንድ ቦታ ሌላ ግጭት ተፈጠረ፣ እዛ ጋር ተገደለ፣ እዛ ጋር ተቃጠለ፣ እዛ ጋር ተፈናቀለ ሲባል ደግሞ ተስፋ የሚቆርጥበት ሁኔታ እየተከሰተ ውጣ ውረዱ የበዛ ህይወት ነው ያለው። ይህንንም ትወጣለች የሚል እኔ ተስፋ አለኝ።
ዶክተር፣ በዚሁ ጥያቄ ላይ።
እኔ well አንጻራዊ ሰላም ነው፣ yes፣ የትም ሀገር አንጻራዊ ሰላም ነው ብዬ ነው የማስበው። አሁን በዓለም ላይ በአብዛኛው ያለው አንጻራዊ ሰላም ነው። ከአንዱ ጋር አንዱ ጋር የከፋ፣ አንዱ ጋር relatively የተሻለ አይነት ሰላም ነው። ግን እዚህ ሀገር ውስጥ በምንመለከትበት ጊዜ ኢትዮጵያ ሰላም ናት የሚል ሀሳብ አለኝ። ሰላም ናት in a sense አሁን ትንሽ ምክንያት እየፈለጉ ቅድም ያልነው ነገር ነው። ስልጣን መፈለግ አለ። Resource ን አሁን ይሄ ethnic ፌዴራሊዝሙንም ይሄ በቋንቋና በእንትን የተቋቋመውን ፌዴራሊዝምን ራሱ የራሱ ችግር አለው። ፌዴራሊዝምን ራሱ በትክክል አለመረዳት፣ ከሱ ጋራ extreme የሆነ አመለካከት አለ እዚህ ሀገር ውስጥ። ፌዴራሊዝም ምንድን ነው? ይሄንን አመለካከት በደንብ አለመረዳት፣ ፌዴራሊዝም ማለት ሰዎች አካባቢያቸውን እንዲያስተዳድሩ የማድረግ ነገር ነው ሲባል፣ ሌሎች ደግሞ በተለያየ ምክንያት እንግዲህ ቅድም ሰላምን define ስናደርግ ስንተረጉም በሰላም ወጥቶ መግባት የፈለገበት በኢትዮጵያ አካባቢ አይደለም፣ ኢትዮጵያ ሌላም ዓለም ሄዶ ሰርቶ ነግዶ እንደፈለገ በነጻነት የመንቀሳቀስ፣ ሀብት የማፍራት፣ እነዚህ ሁሉ ነገሮች ከሰላም ጋር የተያያዙ ነገሮች ናቸው። እዚህ ሀገር ውስጥ ፌዴራሊዝምን በትክክል ባለመረዳት ጽንፍ የሆነ አመለካከት ይዞ ለምሳሌ ከኦሮሚያ ሌላ ቦታ ሄደን ወይም ከአማራ ወደዚህ የመጣ ወይም ከትግራይ ይሄ እዚህ ጋር local የሆነው ስም ሌላውን እንደ መጤ አድርጎ መመልከት፣ የዚህ አይነቱ extreme የሆነ አመለካከት ከፌዴራሊዝም ጋር አያይዞ wrong የተሳሳተ ትርጓሜ መስጠት፣ እነዚህ ነገሮች ለሰላም መደፍረስ ምክንያት ናቸው። ከዛ ውጪ ደግሞ ይሄ አሁን ፖለቲከኛው አለመለየቱ፣ ማን ነው ፖለቲከኛ እዚህ ሀገር ውስጥ? አስተማሪው ማስተማር አለበት፣ ነጋዴው መነገድ አለበት፣ ገበሬውም እርሻው ጋር focus ማድረግ አለበት። ሁሉም በተለያየ ጋዜጠኛው አሁን ስንመለከት እዚህ ሀገር ውስጥ እንደው የቅርብ እንትንን እንመልከትና እኔ እንደው ከአጀንዳችንም አይውጣ እንጂ ትላንትና አዲስ አበባ ላይ ከትላንት ወዲያ የተፈጠረውን ነገር እንኳን እንደ ምሳሌ ብናመጣ ስለ ሰላም ነውና የምናወራው፣ ከሜክሲኮ እስከ ባምቢስ ድረስ ነው እንግዲህ ይሄ አፍጢር የተዘጋጀው። አዎ። እና ያንን ክርስቲያኖችም ነበሩ የተጋበዙት፣ ሙስሊም ብቻ አይደሉም፣ ክርስቲያን ወንድሞች ሁሉ ተገኝተዋል። በዚህ አፍጥር ስነ ስርዓት ላይ ሁላችንም ደስተኛ ባንዲራ ለብሰው ነው ያየነው። ደስተኛ ልንሆን እኔ በቃ ይሄ ሀገር አንዳንዴ እንደው ሰላሟ ጠፋ፣ ይህች ሀገር ልትበታተን ነው የሚል ነገር ተስፋ ልንቆርጥ የነበረውን ደግሞ ሰሞኑን የተመለከትኩት ነገር በተለይ ትላንትና ነው መቼ ነው በጣም ጥሩ ሆነ ሁኔታ ስትመለከት ደግሞ ሌላ ደግሞ ቅድም ያልነው ነገር interest፣ ይሄ interest ብዙ ነው፣ ማሟላት አይቻልም። ስለዚህ ሰዎች የሚሰጡት አስተያየት reason based በመረጃ empirical የሆነ data ሳይኖር፣ በቂ መረጃ ሳይኖር ማንም ሚዲያ ላይ ወጥቶ እንደፈለገ ይናገራል፣ ፌስቡክ ላይ እንደፈለገ ይጽፋል። አሁን ቅድም ያነሳኋት እቺ ዝግጅት ጥሩ ሀገራዊ መነሳሳት፣ ሀገራዊ ፍቅር አመታ በቃ አለቀለት፣ ጠላቶቻችን እንደው በጠላትነት የተፈረጁ ሁሉ በቃ ኩምሽሽ አሉ ብለን ስናስብ ደግሞ ሌላ ደግሞ አካል ማታ በሚዲያ ስንመለከት ደግሞ ሌላ ይሄን የሚቃወሙ አካላት ይፈጠራል። ሰው ስራው ላይ focus አለማድረግ፣ አስተማሪ ከሆንኩኝ ማስተማር ስራዬ ላይ focus ባደርግ፣ ጋዜጠኛው እንደ ጋዜጠኛ በቃ ፌስቡክ ላይ አሁን እኛ ጋር ዩኒቨርሲቲ መጥተህ ብትመለከት የፈተና ወቅት ነው። ግን ተማሪው of course ይሄ social media ጠቀሜታ እንዳለው ሁሉ በቃ totally react፣ share፣ post የምናደርጋቸው ነገሮች ለዚህ ሀገር ሰላም መደፍረስ፣ እኛ focus የምናደርገው በዚህ ሀገር ስለሆነ ነው። ቅድም ስለ resource አንስተናል። Excess resource ም ቢኖር ለግጭት ምክንያት ይሆናል። አሁን West Africa ውስጥ ያሉ ችግሮች አልማዝ አለ፣ ኒኬሉ ምኑ ምኑ አለ። የ resource እንደገና መትረፍረፍም ራሱ እኛ ነዳጅ ብናገኝም እኮ ግጭት ይጠፋል ማለት አይደለም። Natural ነው፣ ግጭት ይኖራል። ግን እኔ አንዱ የዚህ አገር ችግር በተሰማራንበት ስራ focus አለማድረጋችን፣ ሁሉም ሰው interest ኡን አንዳንዴ tolerance ን መጥፋቱ እና በሆነ ባልሆነ ነገር react ለማድረግ መሞከራችን አገራችን እኔ እንደው ተስፋ አልቆረጥኩም። ተስፋ መቁረጥም የለብንም። በሃይማኖታዊ መጽሐፎችም በዚህ ሀገር ጉዳይ ላይ ተስፋ ልንቆርጥ አይገባም የሚል ነገር ስላለ እሱም ተስፋ ይሰጠኛል እና ይሄ ሀገር ላይ ተስፋ የሚቆረጥ አይደለም። የውጭ የተለያዩ ከአባይ ግድብ ጋር ከተለያየ ጉዳይ ጋር የተያያዙ interest groups አሉ። ቅድም ፕሮፌሰር እንዳለው መሳሪያ የሚሸጥ ሰው ምን ይስራ ታዲያ? ጦርነት መኖር አለበት እና እንደዛ የሚሰራው አሉ። አገር ውስጥም ወረዳ የተለየ ወረዳ የሚፈልግ፣ የተለየ ዞን የሚፈልግ፣ ስልጣን የሚፈልጉ፣ ግጭት ምን ጊዜም እንዲኖር ይሄ በእኛ በ theory ም instrumentalist theory የምንለው theory አለ። ከዛ ጋር ብሔረሰብን ወይም ሃይማኖትን እንደ instrument ተጠቅሞ ሌላውን ሰው አጃቢ ደጋፊ በማፍራት የራሱ ግን vested የሆነ interest ይዞ ስልጣን ወይም economic ሀብት elite ኦችን ነው፣ political elite ኦችም economic elite ኦችም እነኚህ ነገሮችን እንትን በማለት አገራችን ውስጥ በሰላም እየፈሰሰ ያለው ውሃ የሚያደፈርሱ ሰዎች አሉ እና basical ጉዳይ ነው። Root cause ይሄ ባይሆንም ለዚህ ጉዳይ ችግር aggravate የሚያደርግ፣ የሚያነሳሱ፣ የሚያበረታቱ ሰዎች በስራቸው ላይ በሙያቸው ላይ focus ቢያደርጉ የሀገር ምንም ነገር ይፈጠራል ብዬ አላስብም። የሃይማኖት አባቱ I'm sorry to say extreme ፖለቲካ ውስጥ ገብቶ እኔ የሃይማኖት አባት ከሆንኩ ፍቅርን፣ መቻቻልን፣ አብሮነትን፣ ማስታረቅን ባወራ በጣም ይመረጣል። ያለበለዚያ ግን ፖለቲካ ውስጥ ጭልጥ ብዬ ገብቼ የፖለቲካ analysis የምሰራ ከሆነ ከሙያ ውጪ ነው የሚሆነው ማለት ነው። ስለዚህ ሁሉም በሙያው ላይ ቢሰማራ ለዚህ ሀገር ሰላም መጥፋት ምክንያት አይሆንም ብዬ ነው የማስበው እና relative peace አለ ፕሮፌሰር እንዳለው።
አዎ፣ በጣም ጥሩ ሀሳብ ነው ያነሳችሁት ሁለታችሁም። የዚህ የሙያ መቀላቀል ነገር ትልቁ ፈተና በዚህ በቅርብ ዓመታት ውስጥ በሀገራችን በጣም ጎልቶ የወጣው እሱ ነው። በየሚዲያው ብናየው ሁሉም ያለ ሙያው ገብቶ ሲተነትን፣ በተለይ ፖለቲከኛ ለማለትም ይከብዳል። ስለ ፖለቲካ የተረዳን በደንብ የተረዳን እንዳልሆነ አንዳንድ ሰዎችም ይገልጻሉ። እውነት እኛ ሀገር አሁን መጥተው በአደባባይ በሚዲያ የሚያወሩ ሰዎች ፖለቲከኞች ናቸው ወይ? ራሱን የቻለ ጥያቄ ይመስለኛል። እንዲያው እንደዚህ አንድ ማህበረሰብ የሚሆንበት አጋጣሚ አለ። በጣም የተቀላቀለብን ይመስለኛል እና በእርግጥ የቆየ ይመስለኛል። የሀገር ሽማግሌ ማስታረቅ ትልቁ ስራው ነው። ማህበረሰብን፣ አንድ አካባቢ ያለው ማህበረሰብ ማረጋጋት፣ በሰላም እንዲወጣ እንዲገባ ማድረግ፣ ግጭት እንዳይፈጠር ማድረግ ትልቁ ኃላፊነት እንደነበር ይታወቃል። በሀገራችንም በሽምግልና ባህል ነው የምንታወቀው። ሆኖም ግን ፖለቲካ ውስጥ ቀጥታ ገብተው አይተናቸዋል። የሃይማኖት አባቶችም እንደዚሁ ቅድም ዶክተር ዳኜ እንደገለጹትም በተለያዩ ሙያ ውስጥ ያሉ ሰዎች ሙያቸውን ትተው ወደ አክቲቪስት ወደ መሆን የገቡበት ጊዜ አለና እንዲያው እንደዚህ አይነት አጋጣሚዎች የሚፈጠርበት ሁኔታ አለ ወይ? ተሞክሮ አለ ወይ በዓለም ላይ? ምንድን ነው ምክንያቱ? አሁን ትልቅ ጥያቄ እኔ ውስጥ የሚፈጠረው ለምንድን ነው እንደዚህ የተቀላቀለብን?
በየትኛውም ዓለም ሰዎች የፖለቲካ ፍላጎት አላቸው። ማንም ሰው ምሁሩም፣ ቄሱም፣ ሼኩም፣ ጋዜጠኛውም ውስጡ የሚፈልገው፣ የሚያከብረው፣ የሚከተለው የፖለቲካ መስመር ይኖራል። ይሄ ማለት ግን ፖለቲካ መስመሩን አስመልክቶ የጠለቀ እውቀት ኖሮት ሌላውን እስከ ማስረዳት ይሄዳል ማለት አይደለም። ብዙዎቹ በመስማት mood ውስጥ፣ በማወቅ mood ውስጥ ናቸው። ሌላው በዘርፉ የሰለጠኑ ሰዎች በዘርፉ የተካኑ ሰዎች፣ በፖለቲካ የተካኑ ሰዎች ወይም የፖለቲካ ተቋሙን አቋቁመው ፕሮግራማቸውን የሚያስተላልፉ ሰዎች የሚናገሩትን መስማት ላይ፣ መከራከር ላይ፣ መወያየት ላይ ያተኩሩ እንደሆነ እንጃ እንጂ ከዛ ባለፈ አዋቂ ሆነው አስተማሪ ሆነው አይስተዋልም። ብዙ ጊዜ civic organizations አሉ፣ የተደራጁ ማለት ነው። ማህበረሰብን የሚቀሰቅሱ፣ የሚያስተምሩ፣ በፖለቲካው ዘርፍ የህብረተሰቡ የፖለቲካ መብት መከበሩን ለማረጋገጥ የሚታገሉ ተመዝግበው የሚንቀሳቀሱ ተቋማት ይኖራሉ። እነሱም ቢሆኑ የራሳቸው የድርጅታዊ ስነ ስርዓት ይኖራቸዋል፣ ተልእኮ ይኖራቸዋል። ያንን organized በሆነ መልኩ ወደ ህብረተሰቡ አውርደው ያስተምራሉ እንጂ በዘፈቀደ በመሰላቸው በየመድረኩ አይበትኑትም። ህዝቡንም ለ confusion አይዳረጉትም። እኛ ሀገር የሆነ ያለው የተለየ አይደለም። በአሁኑ ሰዓት በሌላውም ሀገር እየተከሰተ ያለ ነገር ነው። የዚህ ዋናው ምክንያት አዲሱ ቴክኖሎጂ ነው። ይሄ ኦንላይን ፌስቡክ የሚባሉት እና ሌሎችም ማህበራዊ ሚዲያ የተባሉት ግለሰቦችን empower አደረጉ። ግለሰቦች የመሰላቸውን ነገር እንዲናገሩ ብቻ ሳይሆን ዋሽተውም እንዲናገሩ መድረክ ፈጠረላቸው። ስለዚህ ዝም ብለህ ቁርስ ስትበላ ትዝ ያለህን ውሸት እጅን እንደታጠብክ መጻፍ ትችላለህ። ያንን ተከትሎ ሳያረጋግጥ የሚያራግብ ሰው ይኖራል። ይሄ ተጀመረና responsibly መጠቀም ቢቻል ኖሮ፣ ኃላፊነት በተሞላ መልክ ብንጠቀመው ኖሮ ጥሩ የእውቀት ምንጭ የሆነ ነበረ። ጥሩ ህዝብን የማደራጃ፣ ለመልካም ነገር የማደራጃ መሳሪያ ሊሆን የነበረ፣ መሰሪ ጭንቅላት ያላቸው ሰዎች፣ ውሸታሞች፣ ሌቦች ለእኩይ ተግባር አዋሉትና ተበላሸብን። አሁን እኛ ጋር ደግሞ ስመጣ አዲስ ስለነበረ፣ ፋሽን ስለነበረ እንዳለ ተቀበልነው፣ check ሳናደርገው መውጣት አሁን ተቸገርን። ከዛ ውስጥ ፌስቡክ ላይ እኔ ጥናት አልተደረገም እንጂ ከግማሽ ግማሽ ያክል ወይም ከግማሽ በላይ የሚለቀቀው ወይ ውሸት ነው፣ ቅጥፈት ነው፣ ትክክል አይደለም፣ የተረጋገጠ አይደለም። ግን ያንን አጣርቶ ለመውሰድ አልተቻለም። ሰው ዝም ብሎ ነው የሚያዳምጠው። ቴክኖሎጂውም አዲስ ነው፣ ሞባይሉ አዲስ ነው። ይሄን መጻፉና ማንበቡም አዲስ ነገር ነው። ድሮ እንዲህ አይነት እውቀት የምታገኘው ዩኒቨርሲቲ አካባቢ ስብሰባ ላይ ተጠርቶ ነው። አሁን ግን በተኛበት ይመጣል። አንተ እስክትነሳ ተቆልሎ ይቆያል። ያን ሁሉ ነው የምታነበው። ከዛ በኋላ react ታደርጋለህ። እውነት የሆኑ ውሸት react ብቻ ማድረግ ሳይሆን፣ እዛ በመጻፍ ሳይሆን ድንጋይ ይዘህ ትወጣለህ፣ ጥይት ይዘህ ትወጣለህ፣ ሰው ትገላለህ ሳታረጋግጥ ማለት ነው። እና ይሄ እንግዲህ ቴክኖሎጂ ያመጣው ሲመጣ ለመልካም ሊሆን የነበረ ነገር ግን አጥፊ ሆኖ የተገኘ ነው። ይህን ካወቅን ግን ኃላፊነት መውሰድ አለብን ማለት ነው። እያንዳንዱ ፌስቡክ የሚያነብ፣ ሌላውንም ኃላፊነት በማይወስድ ሚዲያ የሚተላለፍ መረጃ የሚደርሰው ሰው ስለ መረጃው ትክክለኛነት ሳያረጋግጥ ማመንም መቀበልም ወደ ሌላ ሰው ማስተላለፍ የለበትም። እያጠፋን ስላለ ማለት ነው። አሁን ቅድም ዶክተር ዳኘ እንደገለጹት እያጠፋን፣ እያጋጨን፣ እያጋደለን፣ እያፈናቀለ ያለ ነገር ስለሆነ መተው እንኳን ባንችል መጠንቀቅ ይኖርብናል ብዬ አስባለሁ። እና ሌላም ሀገር አለ ይህ ችግር።
እሺ ዶክተር፣ በዚሁ ሀሳብ።
እኔ እነኚህ ዳውት የለውም 100% አሁን ፕሮፌሰር የተናገረው ነገር ይሄ አሁን በተለይ ማህበራዊ ሚዲያ ላይ ያሉ ነገሮች በጣም አሳሳቢ ናቸው። እንዲያውም አንዳንዴ ምን የሚል ነገር ይመጣብኛል፣ እንደው ይሄ በዚህ ምርጫ ሰሞን ይሄ ነገር ቢዘጋ መፍትሄ ይሆን ይሆን የሚል ነገር። ምክንያቱም ጠዋት ስንነሳ፣ ፕሮፌሰር እንዳለው ጠዋት ስንነሳ ያው አሁን ፋሽን ሆኗል። ዛሬ ደግሞ ምን መጥቶ ይሆን ብለን ሁሉንም ነው የምናየው። ስናየው ወይ ጉድ! አንዳንዱ photoshopping፣ አሁን ቴክኖሎጂ ደግሞ እንዲህ ቁጭ ብዬ አሁን የነበርኩትን ሰውዬ ከፈለግ ጥቁር ልብስ አልብሰኸኝ ትልቅ መስቀል አድርገህ ምናምን post ልታደርግ ትችላለህ። እና ያየነውን ነገር ሳናጣራ ዝም ብሎ share ማድረግ አሁን በተለይ በተወሰኑ ወጣቶች የሚታየው ነገር እንደ fun ነው የሚወሰነው።
Share ማድረግ፣ ብዙ ተከታይ አለኝ ማለት። እና በተለይ አሁን ደግሞ በልዩነታችን ላይ ብዙ ሲሰራ ያው ቆይቷል። For the last some 3 decades፣ ከ30 በላይ ዓመታት በልዩነት ላይ ሲሰራ ስለቆየ፣ በኢትዮጵያ አንድነት ላይ ብዙ ሳይሰራ ስለቆየ፣ አንድ ሰው ከተናገረ ማን ነው? አንድ በጣም ጥሩ ምሳሌ ልንገርህ፣ እንደው ከዚህ ጋር የሚሄድ። ከኛ ዩኒቨርሲቲ በአንድ ወቅት some 4-5 ዓመት በፊት ተማሪዎች ተይዘው ኮተቤ ዩኒቨርሲቲ ውስጥ ያድራሉ። ከዚያ በኋላ ቆይቷል ታሪኩ፣ በ5፣ 6፣ 7 ዓመት ይሆናል። እና መኪናችን ግቢ ውስጥ ነበረ የሚቆመው እና አጋጣሚ ሆኖ ወደ ኋላ ሲመጣ የሆነች ልጅን ይገጫል። መኪና አላየም። አደባባይ ጋር ናት፣ ጥግ ቁጭ ብላለች። ለመውጣት አልተመቻትም፣ እሷም ተገጨች። ከዚያ በኋላ ወዲያውኑ የተወሰኑ group ኦች ልጃችን ተገደለች በሆነ ፈርጀው የሆነ ethnic group ስም ጠርተው፣ ከዚያ በኋላ ልጅቷም የዛ ethnic group member አይደለችም። የተፈጠረው ቀውጢ ነገር ግን ስትመለከት በልዩነታችን ላይ ብዙ ነገር መሰራቱ በጣም የሚያሳዝን ነገር ነው። እና አንድ ነገር ጥሩ ነገር ስታደርግ ማን ነው አትባልም። የሆነ ነገር ከተፈጠረ ግን ማን ነው፣ ብሔረሰቡ ምንድን ነው፣ ከዚያ በኋላ against መነሳት እና የዚህ አይነቶች ነገሮች ናቸው በጣም በልዩነታችን ላይ መሰራቱ። ያው ማፍረስ ቀላል ነው። ግንባታ ስራ በልዩነት ላይ ብዙ ዘመናት ደግሞ አንዳንዴ በአጭር ጊዜ ምላሽ መጠበቅ፣ እንደው 20 30 ዓመት የፈጀን ነገር አሁን የለውጥ ዘመን ነው። At least 2 3 ዓመት፣ 2 ዓመት በላይ ሆኗል ለውጥ እዚህ ሀገር ከመጣ። ከለውጡ ቡድን ወይም ከለውጡ መንግስት በአጭር ጊዜ የተበላሹትን ነገሮች በአጭር ጊዜ መልስ መፈለግ፣ እንደው የሆነ አካባቢ መንገድ ካልተሰራም አሁኑ ካልተሰራ ለእኛ መንገድ የለንም። በፊት ተናግሮ የማያውቅ ሁሉ ወጥቶ በአደባባይ ማን ምን ያደርጋል ማንን የሚል፣ ዲሞክራሲን በትክክል አለመረዳት። የመናገር፣ የመጻፍ፣ የምናምን right አለ፣ ግን ይሄንን በትክክል አለመረዳት አንዱ የችግራችን ምክንያት ነው። ምክንያቱም ብትወጣ ብትናገር ሶስት አውሮፓ እናያለን፣ ሶስት ሰዎችም ሆነው ሰልፍ መውጣት ይችላሉ። ግን not in the expense of other people፣ ሌላውን ዋጋ አስከፍለህ አይደለም። ስለዚህ ሀሳብህን በነጻነት ስትገልጽ የሌላውን እንትን ሳትነካ በሰላማዊ መንገድ መሆን ሲገባው አንድ ሰው ባደረገው ደግሞ ፈርጃ አጠቃላይ እንትን ማለት እነኚህ ነገሮች ናቸው በተለይ በልዩነታችን ላይ ሲሰራ መቆየቱና ወጣቱ በአጭር ጊዜ ውስጥ፣ በተለይ ወጣቱ በአጭር ጊዜ ውስጥ የሁሉንም ጥያቄ፣ ይሄ አገር ድሃ መሆኑ ግንዛቤ ውስጥ ሳይገባ የሁሉንም ጥያቄ በአጭር ጊዜ መልስ ትዕግስት አለመኖር፣ እነኚህ ነገሮች በጣም ለዚህ ሀገር ችግር እንደ ምክንያት አድርጌ የምወስዳቸው ነገሮች ናቸው።
አሁን ይሄ በ social media የሚሆን በአንዳንድ መገናኛ ብዙኃን የሚነገሩ ውሸቶች አሉ፣ የፈጠራ ወሬዎች አሉ። በየጊዜው ውሸት እየፈጠሩ ማህበረሰብን የሚያበጣብጡ፣ የሚያጋጩ፣ የሚያጋድሉ ብዙ ናቸው። ኢትዮጵያ ውስጥ ብዙ መልካም ስነ ምግባሮች እንደነበሩ፣ እንዳሉ፣ ኢትዮጵያን ማህበረሰብ በአጠቃላይ በመልካም ስነ ምግባር የተገነባ እንደሆነ በተደጋጋሚ ይነሳል። እናንተም እርግጠኛ ነኝ ጥናት ብዙ አድርጋችኋል በዚህ ጉዳይ ላይ። አስታውሳለሁ የፕሮፌሰርን ሀሳብ በዚሁ በማህበረሰብ እውቀት ላይ ያደረጉትን። እና እንዲያው ይሄ ውሸትን የመቀበል ባህላችን or ደግሞ የመዋሸት ባህላችን ራሱ የነበረ ነው ወይ? አሁን እንዴት መስተካከል አይችልም ወይ? አሁን ውሸትን የማጥራት በባህላዊ መንገድ አንዳንድ መረጃዎችን ማህበረሰቦች የሚያጠሩበት መንገድ እንዳለ፣ በአንዳንድ ማህበረሰቦች፣ ብሔረሰቦች ውስጥ እንደዚህ አይነት እውቀቶች እንዳሉ ይታወቃል። እና ከእንደዚህ አይነት ችግሮች አሁን ካለንበት ይሄ በጋራ ሆ ብሎ በመንጋ የመነሳቱ ከዚህ ከዚህ ለመውጣት ምክንያታዊነት የሚባሉ ነገሮችን ከማህበረሰቦቻችን ባህል፣ እውቀት የምናገኛቸው እሴቶች አሉ ወይ? ስነ ምግባሮች አሉ ወይ? ፕሮፌሰር።
ውሸት ባህላችን አልነበረም። ዛሬም ቢሆን ወደ ህዝቡ ስንወርድ ውሸት በጣም የሚጠላ ነገር ነው። የሚዋሽ ሰው፣ የሚሰርቅ ሰው ይጠላል። ውሸት ችግሩ አሁን የሆነው ህዝቡ እውነት አንተ የምትናገረውን እውነቱን ነው ብሎ የመውሰድ ባህል ነው ነበረው። ስለዚህ ውሸቱንም ስትናገር በነበረው ባህል እውነት ነው ብሎ ስለሚቀበል እውነት ነው ብሎም ስለሚያስተላልፍ ነው ወደ ሌላው ሰው። የውሸት ባህል ኖሮን ወይም ውሸትን እያሳደግን አይደለም። አሁን ችግሩ የሆነው እውነት የሚነገርበት ህብረተሰብ ስለነበረ ዛሬም እኮ ነው። ዛሬም አሁን ወደ ገጠሩ አካባቢ ብትሄድ ሰው እውነቱን ነው የሚናገረው። ወደ አርብቶ አደር አካባቢ፣ አርሶ አደር አካባቢ ስትሄድ እውነቱን ነው የሚናገረው። ከተማም በብዛት በአብዛኛው ከተማም ኖሬ ስለማያውቅ ነው ሰው እውነቱን ነው የሚናገረው። የሚናገረውን ታምነዋለህ። አንድ ሰው የሆነ ጉዳይ ሲነግርህ ማስረጃ አትፈልግም። ሌላ ሰው ጋር ደውለህ ጠይቀህ አጣርተህ አይደለም የምትቀበለው። ስትሰማው ትቀበለዋለህ። እውነቱን ነው የምናገረው። ይህንን ነው ይዘን ያደግነው። ስለዚህ አሁን በጥቂት በግለሰብ ደረጃ የሚቆጠሩ ሰዎች ውሸትን ሲያመጡ ይሄ እውነትን የለመደ ህዝብ እውነት የሚነገር እየመሰለው ይቀበልና ያንን አሁንም ያስተላልፋል ወደ ሌላው ሰው። መካከል ላይ ሆኖ ሁለተኛ ውሸታም፣ ሶስተኛ ውሸታም እየሆን ሄደን ነው አሁን ችግር የሆነብን እንጂ የህዝባችን ማህበራዊ መሰረት ውሸት ሳይሆን እውነት ነው። ስለዚህ ቅድም እንዳልኩት በዚህ ደረጃ ውሸት ተጋኖ ከመጣ፣ ሚዲያውን እንደ መሳሪያ የሚጠቀም ከሆነ፣ ህዝቡንም የእውነት ባህሉን እያበላሸበት ከሆነ፣ ይህን ከተረዳን ወደኋላ እንዴት እንመለስ ነው ጥያቄው። ወደኋላ እንዴት እንመለስ? እንዴት እናረጋግጥ? ምንጭ ነው የሚያስፈልገው። አሁን ሰው ድሮ social media የለውም፣ face to face ነው። Face to face እንኳን ባይሆን በስልክ ነው። ስልክ ማንን እንደምታናግር ታውቃለህ፣ ድምፁን ትለያለህ፣ የሚነግርህን ትሰማለህ፣ ወይ ከምታነበው መጽሐፍ ይሆናል፣ የጸሐፊው ስም አለ፣ እንደዚህ ነው። ያለዛ ፊት ለፊት ነው። አሁን ፊታቸው የማይታወቅ፣ ስማቸው የማይታወቅ ሰዎች ይጽፋሉ። እንዲያውም powerful ናቸው። ስማቸውና ፊታቸውን የምናውቃቸው ሰዎች ከሚጽፉት እነዚህ የማይታወቁ ሰዎች ሰሙ አይ ራሳቸውን ስለደበቁ የሚተፉት መርዝም አደገኛ ነው። ሰውም ያንን እንዳለ ይቀበላል፣ እውነታቸውን ይሆናል ብሎ ማለት ነው። ስለዚህ ሰው ወደ እውነት ውሸት እንዲከስም እውነት እንዲነግስ ምንጭ የሚለውን ነገር ላይ ማተኮር አለበት። ምንጩ ማን ነው? ከየት ነው ይሄ ሀሳብ የመጣው? እከሌ የሚባል ሄኖክ ነው የተናገረው መባል አለበት። ሄኖክ ከተናገረ ሄኖክን አውቀዋለሁ፣ የታወቀ ጋዜጠኛ ነው ደቡብ ላይ ብዬ እንዲቀበል ያስችለኛል ማለት ነው። ዶክተር ዳኜ ነው መባል መቻል አለበት፣ ወይም ተስፋዬ ነው መባል መቻል አለበት። እና ይሄንን ባልተረጋገጠበት ሁኔታ ሰው መቀበልና ወደ ሌላ ማስተላለፍ ካቆመ ውሸት ይቆማል። ውሸት እኮ አሁን ለምን መነጨ አይደለም፣ ከምንጩ ተነስቶ ሌላውን እየበከለ እየበከለ የሚሄድ ስለሆነ የማያውቁ ሰዎችም እውነተኞችም የውሸቱ አካል እየሆኑ ስለተበላሸብን ምንጭ መጠየቅ ስንጀምር እዛችው ይቆማል። መጀመሪያ የደረሰበት ላይ ይቆማል ማለት ነው። ከዛ ቀጥሎ ስለማይሄድ አንዱ መምቻ መንገድ እሱ ነው ብዬ አስባለሁ።
አዎ፣ በጣም ቆንጆ ሀሳብ። ዶክተር፣ አንተ ጋር አለ ሀሳብ?
ቅድም አሁን ለምሳሌ የቦረናን ተሞክሮ ስንወስድ የቦረና culture አለ አንድ፣ እንዴት መረጃ እስከ ታች ድረስ፣ ያው ምልህ የኢትዮጵያ ሕዝብ ከ85 84% በላዩ በገጠር የሚኖር አርሶ አደር ወይም አርብቶ አደር ነው። እና መረጃ በተለይ ቦረና ላይ ከተማ ሄዶ የመጣ ሰው ወይም ሲያልፍ "እንዴት ነህ? ሰላም ነህ ወይ? ሚስትህ፣ ከብትህ፣ ምን ሁሉ ነገር ሰላም ነው ወይ? ምን አዲስ ነገር አለ?" ብሎ ይጠይቀዋል። ያ ያየ ሰውዬ ይናገራል። ይሄው መንገደኛ አንዱ ለአንዱ እየተቀባበለ በአንድ ጊዜ ውስጥ መረጃ ይደርሳል። ይሄም እውነት ስለሆነ ነው፣ የታየ ነገር ነው የሚተላለፈው። አሁን ደግሞ ቅድም ፕሮፌሰር እንዳለው source ን አለማወቅ፣ ከጀርባ ሆነው የሚገፉም የሚጽፉም የዚህ ስም ሌላ ስም፣ የራስ ስም ሳይሆን ሌላ ስም አድርጎ እንትን የማለቱ፣ በተለይ የተማረን ሰውም የገጠሩ ሰው በጣም ያምናል። እንደው በሆነ ነገር እንኳን ከተከራከረ ጎረቤት ሄዶ የተማረ ሰው አለ ተብሎ የተማረን ሰው ማመን። እንደገና ደግሞ አሁን በትምህርት ቤት በምናምን ስትመለከት ደግሞ print media ን፣ ይሄ ጋዜጣን፣ መጽሔትን፣ ቴሌቪዥንን ሳይሆን በ social media ብቻ ቶሎም ስለሚዳረስ ብዙ ነገር of course ጥቅም አለው። ግን ለዚህ በ evil side ኡ፣ በዚህ በመጥፎ ሰይጣናዊ መንገድንም ልከተል ላለ ሰው በአጭር ጊዜ ውስጥ በመላው ዓለም እንዲዳረስ ማድረግ ስለሚቻል፣ ሞባይል ተጠቃሚም ብዙ ስለሆነ ይሄ ነገር እየተስፋፋ ይሄዳል።
ምንድነው አሁን እኛ ሀገር ውስጥ የማንበብ ባህሉ ባለፈው ስብሰባችን ላይ ይሄ ነገር እየጠፋ እየሄደ ነው። ትልቅ መጽሐፍ የማንበብ፣ ጋዜጣ የማንበብ፣ ግን እቺ አጭሯ social media ላይ focus የማድረጉ ነገር ቅድም ባለቤት የሌለው source፣ ይሄ trusted source ያልሆነ፣ ታማኝ ያልሆነ source ን ተከትሎ አይቶ እንኳን ዝም ማለት የለም። React የማድረጉ፣ share፣ post የማድረጉ ነገሩ እየተስፋፋ ስለሄደ ሀሰት ለመናገር ለፈለገ፣ ማፍረስ ለፈለገ ሰው ቀላሉ መንገድ ይሄ ነው። ምክንያቱም ስሙን ቀይሮ ስለሚጽፍ የፈለገውን ነገር ተከታይም ወዲያው extreme ጥግ ቁጭ ብለው ያሉ ሰዎችም ስላሉ፣ ሌላ vested interest ም ስላላቸው ይሄ ነገር እንዲስፋፋ ለማድረግ ይችላሉ። ለምሳሌ እንደ ቻይና ገበሬ በተጻፈ ነገር ዝም ብለህ አትመን የሚባል አባባል አንዴ የሰማሁት ነገር አለ። እንደ ቻይና ገበሬ በተጻፈ ነገር ዝም ብለህ ታምናለህ። ቻይና ገበሬ ያነባል ማለት ነው። አውሮፓም ባለፈው ፕሮፌሰር ሲናገር ትዝ ይላችሁ እንደሆነ፣ እኔም በአይኔ እንዳየሁት ማንም ሰው በባስም ይሁን ከዚህ አዲስ አበባም ሲሄድ ጋዜጣ አለው፣ መጽሐፍ አለው፣ ቦርሳ ውስጥ መጽሐፍ አውጥቶ የማንበብ፣ በተጻፈ ነገር ላይ የማመን፣ አሁን ጭራሽ library የሚገባም መጽሐፍ የሚያነብም ሰው፣ print media የሚከታተልም እነኚህ ነገሮች የሚታመኑ ናቸው። ጸሐፊያቸውም ስለሚታወቅ እንደገና በጥናት የተመሰረቱ ስለሆነ በእነዚህ ነገሮች ላይ ማመንና እኛም ምንጽፍ ከሆነ በመረጃ የተያዘ፣ ከመረጃ ጋር መረጃ ያለው ነገር ስለሆነ ምንጽፈው፣ print ሚዲያዎች በሚዲያ የሚተላለፉ ነገሮች የተሻለ እምነት ሊኖራቸው ይገባል። At least ወጣቱ ይሄ social media ላይ source ኡ አይደለም social media ን ከሆኛ ዊኪፒዲያን አትመኑ እንላለን ለተማሪዎቻችን። ጉግል ላይ ስትገባ ዊኪፒዲያ አለ፣ trusted source አይደለም፣ እሱን አትጠቀሙ እንላለን። አሁን social media ሳይመጣ በፊት ኢንተርኔት ሲጠቀሙ trusted source ስላልሆነ ዊኪፒዲያን አትጠቀሙ፣ ጸሐፊው መኖር መታወቅ አለበት። የት ነው publish የተደረገው? Website ውስጥ ራሱ ስትገቡ ጸሐፊው፣ ርዕሱ፣ የት እንደተጻፈ እነዚህ ነገሮች ያሉትን ነገር ተጠቀሙ ነው። አሁን ግን ይሄ አሁን እየተጠቀምን ያለነው social media ን ለጥሩ ጉዳይ መጠቀም ሲገባን በሌላ ጎኑ እየተጠቀምን ስለሆነ ውሸቶች እየተስፋፉ መጥተዋል። አብዛኛው የገጠር ሰው አሁንም ቢሆን፣ I'm not totally የከተማው ሰው ውሸት ይናገራል ማለት አይደለም። አሁንም የእውነት እንትኑ እንደተጠበቀ ነው። አሁን ግን ከየት ሰማህ ማለት ጀመርን እኮ። ማን ነገረክ? Social media እውነተኛ ነገሩንም መጠራጠር ጀምረናል። ስለዚህ print media ላይ focus ቢደረግ፣ ሚዲያ ሲባል ቴሌቪዥኑ ምኑ ላይ፣ እንደገና ደግሞ ይሄ social media ላይ ቶሎ react፣ post፣ share ምናምን የማድረጉ ነገር ቢያንስ ወጣቱም ቆም እንዲል ካልተደረገ በስተቀር ይሄ ቴክኖሎጂ መታገዙ፣ photoshopping ኡ ምኑ ምኑ፣ አሁን ሰሞኑን የሆነ እንትን ላይ photoshopping መስቀል ተደርጎ መከላከያ ሰራዊት ላይ አይቻለሁ። ይሄ አሁን ስትመለከት ብሎ አንድ ወጣት ሲመለከት፣ I'm not saying ሁሉንም ማለት ያለም፣ ሲመለከት ዴ ለካ ክርስቲያኑ ነው ጉድ እያደረገ ያለው ወይ ኦርቶዶክሱ የሚል ነገር ይመጣል። እና መረጋጋት እና source ን ማየቱ ነገር አለማየቱ ነገር ውሸት እንዲስፋፋ አድርጓል እንጂ የእውነት እንትኑ በእውነት ማመኑና ውሸት የሚናገርን ሰው ለዕቁብና ለእድርም እኮ ጸሐፊ ሊቀመንበር አይደረግም፣ ውሸታም ነው ይባላል። ውሸት የሚናገር ሰው ይታወቃል በሰፈር ውስጥም እኮ። ስለዚህ የተከበረ ሰው ነው እሱ እኮ በጣም ትልቅ ሰው ነው የሚባለው የሚዋሽ ሰው ሳይሆን ትልቅ ነገር ረጋ ያለ አንደበተ ርቱዕ ሆኖ ጥሩ ነገር የሚናገር ነገር ነውና ኢትዮጵያ ሕዝብ ደግሞ በእውነቱ ይታወቃል። ሐሰት አዲስ የመጣ ከቴክኖሎጂ ጋር ከ West የመጣ ይመስለኛል።
ያው ስንበስል ያልፋል ማለት ነው፣ ስንሰለጥን። በጣም ጥሩ ጥሩ ሀሳቦችን ያነሳችሁት። ባለፉት 10 ዓመታት በዓለም ላይ የተደረጉ ምርጫዎችን ዳሰሳ ያደረገ አንድ ጽሁፍ ሳነብ ወደ 10% የሚሆኑ ምርጫዎች ላይ ግጭቶች ተከስተዋል። በአፍሪካ ደግሞ ያለውን ስንመለከት ለ2 አስርት ዓመታት የተደረጉ ምርጫዎች ላይ ወደ 20% የሚሆኑ ግጭቶች ተከስተው ነበርና ምርጫዎች ከተደረጉ በኋላም በምርጫ ወቅትም ከምርጫ በፊትም ግጭቶች ይፈጠራሉ። ከዚህም ጋር ተያይዞ ይመስለኛል በምርጫ ወቅት ያለው ሰላም በጣም አስፈላጊ እንደሆነ የሚነገረውና እስቲ በእናንተ እይታ እንመልከት። በምርጫ ወቅት ሰላም በጣም አስፈላጊ ነው የሚባለው ለምንድን ነው ፕሮፌሰር?
ሰላም በምርጫ ወቅት ብቻ ሳይሆን ምንጊዜም አስፈላጊ ነው። ቅድም ከመግቢያችን እንደጀመርነው ምንጊዜም ምርጫ ኖረም አልኖረም ሰላም መኖር አለበት። ልጆች ወጥተው ተጫውተው እንዲገቡ፣ ሰራተኛው ሰርቶ እንዲገባ፣ ነግዶ እንዲያገኝ፣ ለሁሉም ተማሪውም እንዲማር ገብቶ በሰላም ተምሮ ተረጋግቶ ሰላም አስፈላጊ ነው። በምርጫ ወቅት ምናልባት በተለየ መልኩ እንየው ከተባለ በተለየ መልኩ አስፈላጊ የሚሆንበት አንዱ ምክንያት እኔ እንደሚመስለኝ ለምርጫ የሚሄዱ መራጮች voters በተረጋጋ መንፈስ ያመኑትን ሰው፣ የተቀበሉትን ሰው ሳይሸማቀቁ፣ ሳይሳቀቁ፣ ሳይሰጉ እንዲመርጡ ሰላም ያስፈልጋል። ከኋላ ጠመንጃ ደግኖ እያስፈራራ የቆመ ሰው እንዳልነበረ አውቀው የመሰላቸውን ድምፅ ሰጥተው እንዲወጡ ሰላም መኖር አለበት። ሲጀመር ሄዶ vote ለማድረግም ሰላም መኖር አለበት። ሰላም ከሌለ polling station ኦቹ፣ ምርጫ ጣቢያዎቹም አይኖሩም። ሄዶ vote ማድረግ አይቻልም። ሄደው vote ም ሲያደርጉ ፍጹም የሆነ ሰላም በውስጣቸው ካለ የሚፈልጉትን፣ የወደዱትን፣ የፈቀዱትን ሰው ሄደው እንዲመርጡ በተረጋጋ መንፈስ ይረዳል። ለዚህ ሰላም ያስፈልጋል። በአንጻሩ ሁከት ካለ በምርጫ ወቅት ቅድም እንደገለጽከው ከምርጫ በፊትም ይሁን በምርጫው ጊዜም ቢሆን፣ vote በሚደረግበት ጊዜም ቢሆን፣ ከምርጫ በኋላ ሁከት ካለ፣ ብጥብጥ ካለ ጉዳት ይኖራል ማለት ነው። ማን ነው የሚጎዳው? ይሄ ህዝብ ነው የሚጎዳው። Vote የሚያደርገው ህዝብ ነው የሚጎዳው። ድምፅ ሰጥቶ ያልፍልሃል፣ ምርጫ መርጦ ልማት ይመጣል፣ እድገት ይመጣል ተብሎ ወደ ችግር ውስጥ፣ ወደ አሳር ውስጥ ነው የምንከተው ማለት ነው። ስለዚህ ከምርጫ በፊትም፣ በምርጫ ወቅትም፣ ከምርጫ በኋላም ሰላም የሚያስፈልገው ሁከትና ብጥብጥ ኖሮ ጉዳት እንዳይደርስ፣ የሰው ህይወት እንዳይጠፋ፣ ንብረት እንዳይወድም ሲባል ሰላም የሚያስፈልገው። ሌሎች ሀገሮች እንዳልከው ምርጫ ከመደረጉ በፊት ወይም በመካከል ከዛም በኋላ ግጭቶች የሚፈጠሩባቸው ምክንያቶች ሰው በሀሳብ የበላይነት በሀሳብ ገበያ ሀሳቡን ሽጦ ለማሸነፍ ሳይሆን በሌላ መንገድ በተጽዕኖ በጉልበት ወደ ስልጣን ለመምጣት ሲሞክር ነው። ወይም ደግሞ ይህንን ይቃወማለሁ የሚለው ሰው በሚፈጥረው ጡዘት ነው ወደ ግጭት ውስጥ የሚገባው። የተለያዩ የፖለቲካ ፓርቲዎች ካሉ ሀሳባቸውን በግልጽ ለህዝቡ ማቅረብ ነው። ይምረጥ ከዛ የሚመቸውን ሰው፣ ይሄ ይሻለኛል። እንግዲህ ምናልባት በኋላም ልንመለስበት እንችላለን ብዬ አስባለሁ። ድምፅ ሰጪዎች ምንድን ነው ማሰብ ያለባቸው? ድምፅ በሚሰጡበት ጊዜ እያንዳንዱ የፖለቲካ ፓርቲ ፕሮግራሙን፣ እቅዱን፣ ሀሳቡን፣ ለሀገሪቱ ያለውን ሀሳብ፣ ለዛ አካባቢ ያለውን ሀሳብ ይገልጻል። ያንን በሚሰሙበት ጊዜ ከዚህ ሀሳብ በተጨማሪም ማየት የሚገባቸው ነገሮች አይኖሩም ይሆን ወይ የሚል ነገር ማሰብ ያስፈልጋል። ለምሳሌ ሀገራዊ ጉዳዮች፣ አንድ ፓርቲ የአንድን አካባቢ ህብረተሰብ ወይም የተወሰኑ ግለሰቦችና ቡድኖችን interest በሚገባ አስጠብቃለሁ ብሎ የሚያቀርበው ነገር የሚያማምር የሚያማልል ሊሆን ይችላል። ነገር ግን ያ ፓርቲ አቅሙ አገርን አሁን እንደ ኢትዮጵያ ለምሳሌ አሁን ካለችበት የውስጥና የውጭ ችግር የማሻገር አቅሙ ምንድን ነው ብሎም እይታ ያስፈልጋልና እነዚህን ሁሉ አመዛዝኖ voter ኡ ድምፁን እንዲሰጥ ማድረግ ያስፈልጋል። ምናልባት በዚህ አጋጣሚ ሌላ ማንሳት የሚፈልገው የኢትዮጵያ በዓለም ላይ አሁን ያለው የምርጫ ስርዓት ለእኔ ችግር ያለው ይመስለኛል። ሲፈጠር ሲቀመር ሁለት ፓርቲዎችን ብቻ ለማስተናገድ ሆኖ የተሰራ ነው የሚመስለው። ኢትዮጵያም የምትከተለው የምርጫ ስርዓት የምዕራቡ ዓለሙ የሚከተለው የምርጫ ስርዓት ነው፣ የተለየ አይደለም። ግን ይዘቱን ስታየው ሁለት ፓርቲዎችን ብቻ ለማስተናገድ እንደዛ ከሆነ ጥሩ ነው። Plurality የሚሉት አይነት የምርጫ ስርዓት ነው። ሁለት ፓርቲዎች ይቀርባሉ፣ ሀሳባቸውን ያቀርባሉ ለገበያ። አብዛኛው የመረጠው ሰው ያሸንፋል ማለት ነው። ሀና ላይ አሁን ትክክለኛ ኢትዮጵያ ውስጥ ያሉ ፓርቲዎችን ስም መጥራት አልፈልግም፣ ምክንያቱም ሰው ከዛ ጋር ስለኔ ነው የሚያወራው እንዳይለኝ። ፓርቲ ሀና ፓርቲ ሌ፣ ሀለታ ሀና ፓርቲ ሌ የሚባሉ ቢኖሩ ሀሳባቸውን አቅርበው ፓርቲ ሀሌታ ሀ 60% ያገኝና ያኛው 40% ካገኘ ሀ ያሸንፋል ማለት ነው። መንግስት ይቀበላል። ያ ደግሞ ተራው እስኪደርስ ድረስ ጠብቆ ወደፊት ተወዳድረው ከቀናው በሁለተኛው ዙር ከ5 ዓመት ከ4 ዓመት በኋላ ሊያሸንፍ ይችላል፣ ላያሸንፍም ይችላል። ለእንዲህ አይነት የምርጫ ስርዓት፣ የፖለቲካ ስርዓት የተመቻቸ ነው አሁን በዓለም ላይ ያለው የምርጫ ስርዓት ኢትዮጵያ የምትከተለው። ሶስተኛ ፓርቲ አምጣ ወይም አራተኛ ጨምርበት፣ እዛ ጋር ችግር ይፈጠራል። አንድና ሁለት ሀና ለን ነው አንተ የምታውቀው። ለምሳሌ ሀ በ60% አሸንፎ ለ በ40% ተሸንፎ ይወርዳል እንበል ideally። ሶስተኛ ፓርቲ ስታመጣ ህዝብ ይዞ አይመጣም ይሄ ፓርቲ። እዚህ ቅድም ለሀና ላይ ያሰብናቸውን ሰዎች ነው አሁንም ከዛ ነው እሱ የሚሻማው። ስለዚህ ወይ ከሀሌታ ውሃ ይወስዳል ወይ ከለ ይወስዳል። ሶስተኛው ፓርቲ ማለት ነው። ሀመር ውሃን ፓርቲ ብንለው ወይ ከሁለት አንዱ ወይ ከሁለቱም ነው የሚወስደው። በአብዛኛው ከሁለት አንዱ አይደለም የሚወስደው። ከዓለም ከተሞክሮ እንደምናየው ከአንደኛው ፓርቲ ነው የሚወስደው። ለምን? የተቀራረበ ፕሮግራም፣ የፖለቲካ ፕሮግራም ይኖረዋል። ለምሳሌ ያህል ከሀሌታ ውሃ በ60% ሊያሸንፍ ከሚችለው ሀመር ውሃ በመምጣቱ የፕሮግራም ግንኙነት ስላላቸው ግማሽ ያክል ቢወስድበት ምን ይሆናል ማለት ነው? 30-30 ያገኛል ማለት ነው። ያ በአብዛኛው ህዝብ ዘንድ ተቀባይነት የሌለው ፓርቲ ለ በ40% ሊያሸንፍ ይችላል ማለት ነው። እንዲህ አይነት ችግርን accommodate ሊያደርግ የተመቻቸ ምርጫ ስርዓት አይደለም በዓለም ላይ ዛሬ ያለውም ኢትዮጵያም አሁን የምትከተለው። በተለይ ኢትዮጵያ ውስጥ ይሄ ችግር ይሆናል ብዬ ሰጋለሁኝ። ለምን? ዓለም ላይ በዚህ የተነሳ በብዙዎቹ ሀገሮች ፓርቲዎች ወደ ሁለት ተሰብስበዋል። በአብዛኛው አሁን አሜሪካን ሀገር ብትሄድ የዲሞክራትና የሪፐብሊካን ፓርቲዎች ናቸው ትላልቆቹ። አሉ ትናንሾች፣ ግን እነሱ ድምፅም አያገኙም፣ ካገኙም በጣም ትንሽ ነው። ተጽዕኖ ሊያሳድሩ አይችሉም። አብዛኛው voter በሁለቱ የተከፈለ ነው። ወይ ለሪፐብሊካን vote የሚያደርግ ነው፣ ወይ ለዲሞክራቶቹ vote የሚያደርግ ነው። አንዳንድ ጊዜ በጣም ታዋቂ የሆኑ እንትኖች ተወዳዳሪዎች የመጡና ሶስተኛ ፓርቲ ሆነው ይረብሹባቸዋል። ትዝ ይለኛል አልጎር ከቡሽ ጋር በተወዳደረበት ጊዜ ነው ራልፍ ናደር የሚባለው environmentalist መጥቶ እንደ ሶስተኛ ፓርቲ ተቆጥሮ ከዲሞክራቶቹ ነው ድምጽ የወሰደው። ይሄ ሪፐብሊካኖችን ይረዳል ማለት ነው ሳይታወቅ። አንዳንድ ጊዜም እንደዚሁ እነዚህ ነጋዴዎች ምናምን በአሜሪካ ፖለቲካ ውስጥ የመጡና ነጋዴዎች ብዙ ጊዜ ወደ ሪፐብሊካን ነው የሚያደሉት፣ ከሪፐብሊካን ድምጽ ይወስዳሉ። ካልተሳሳትኩኝ ኬንያ ላይ እንደዚህ ምርጫ ተደርጎ ከዚህ በፊት ረጅም ጊዜ እዚህ ዳንኤል አራፕ ሞይ ፓርቲ ነበረና የቆየው፣ ከተወሰነ ጊዜ በኋላ አብዛኛው ሰው አልፈለገውም።
2010።
አዎ፣ 2010 ነው። አዎ፣ አልተፈለገም። ከዛ አሁን ሌሎች ፓርቲዎች መጡ። ኩኩዩ based የሆኑ፣ ሉዎ based የሆኑ ፓርቲዎች ሲመጡ በብሔረሰብ የተዋቀረ ስለነበረ ድምፁን ተከፋፈሉት። ስለዚህ የኩኩዩ based የሆኑትም ከፍተኛ ድምፅ አላገኙም፣ ሉዎ based የሆኑትም አላገኙም። የዛ የዳንኤል አራፕ ሞይ ፓርቲ ባልሳሳት 33% ነው መሰለኝ አምጥቶ majority ስለነበረ እንዳሸነፈ አስታውሳለሁ። እነዚህ ቢተባበሩ ኖሮ አሁን እሱ በ33 አሸነፈ አይደለ? 67%ቱ አይፈልግም ማለት ነው ይህን ሰውዬ፣ ይህንን ፓርቲ። ነገር ግን እዚህ አንዱ ሌላውን spoiler ሆኖ፣ spoiler ይሏቸዋል በእንግሊዝኛ፣ እንደዚህ አይነት ፓርቲዎች ሲመጡ ወይም ግለሰቦች ሲመጡ የሌላውን እድልም ያበላሻሉ። አበላሽተው በአብዛኛው ሕዝብ ዘንድ ተቀባይነት ኖሮት ሊያሸንፍ የሚችለው ፓርቲ እንዳያሸንፍ ያደርጋሉ ማለት ነው። ይህንን አሁን ማን ነው የሚያስተካክለው ነው? ይህን ማን ነው የሚያስተካክለው? እንደዚህ አይነት ችግር ኢትዮጵያ ውስጥ ይከሰታል ብዬ አስባለሁ አሁን። ምክንያቱም ሁለት ፓርቲ ብቻ አይደለም ያለው፣ 47 ነው። እነሱን እንኳን እንደ 47ቱን በሙሉ ተዋቸው፣ ግማሹ ስም ነው። ከዚህ ውስጥ ከ10 በታች የሚሆኑ ደህና እንትን ያላቸው ድምጽ ሊያገኙ የሚችሉ ፓርቲዎች ይኖራሉ። አራትም አምስትም ሊሆኑ ይችላሉ፣ ጥሩ ድምጽ ሊያገኙ የሚችሉ ማለት ነው። 47ቱ እኮ አንዳንዱ አራትም 47 ሰውም ይዞ ሊሄድ ይችላል። እና ግን በሺዎች የሚቆጠሩ፣ በሚሊዮኖች የሚቆጠሩ ድምጽ ሊያገኙ የሚችሉ አራትም አምስትም ፓርቲ ሊሆን ይችላል፣ ከሁለት በላይ ማለት ነው። ይሄ ማለት እንግዲህ ሁለት ቢቀርብ ኖሮ የምትመርጠው አለ፣ የምትመርጠውን ታውቃለህ፣ ከሁለቱ ይሄን እወስዳለሁ ትላለህ። ሶስትና አራት ሲሆንብህ አሁን ሀሳብ ይበተንና ቅድም በሰጠሁት ምሳሌ መሰረት የሆነ ፓርቲ ትመርጣለህ። Overall ስታይ እንዲመረጥ የማትፈልገው ፓርቲ በመካከል ሊመረጥ ይችላል።
ይህንን መራጮች ጥንቃቄ አድርጎ ማሰብ አለባቸው። Voting education ላይ የሚሰሩ ድርጅቶች አሁን እንዳሉ አውቃለሁ። እነሱም ሊያስረዷቸው ይገባል የሚል እምነት አለኝ። ዞሮ ዞሮ ጥያቄውን እነዚህን ሁሉ ጠቅላላ ባደረገ መልኩ ያማከለ ቢሆን ጥሩ ነው። ሰላሙ ምንም ጥያቄ ውስጥ የሚገባ አይደለም።